በህይወት ዘመናቸው እንዴት አይነት ነገሮችን ነበረ እንትን ስንመለከት የነበረው? ፍቅር የሚለውን ነገር በፍጹም ልናየውም በቃ ልናገኘውም አልቻልንም። እና ያንን ነገር ለማግኘት ቢረዳን like ብታግዙ ሙስሊሞች guest ልካችሁ እናስተናግዳችኋለን። እስከዛ ድረስ አንድ ሁለት ሀሳቦችን እንመልከትና እያየን እንደዚህ አይነት ነገሮችን ተመልክተናል። ከዚህ አንጻር እንደዚህ እንደዚህ ያረጉ ሰዎች እንዴት ነው ፍቅርን አስተምረዋል፣ ፍቅርን ሰብከዋል ብለን ልንናገር እንችላለን የሚለው እናያለን።
Okay እሺ። ሱናን አቢ ዳውድ 4361 ላይ የሚገኝ ሀዲስ ያው ሳሂህ ነው። ሀዲሱ ምን ይላል መሰላችሁ? እናንብበውና እስቲ። Narrated አብዱላህ ኢብን አባስ ይላል። አብዱላህ ኢብን አባስ እንደዘገበው a blind man had a slave mother who used to abuse the Prophet ይላል። ምንድን ነው፣ የልጆቹ እናት የሆነች ባሪያ ነበረችው እና ደግሞ ነቢዩን ትሳደብ ነበር። And disparage him. He forbade her, but she didn't stop። ከልክሏን ነበር ግን አላቆማለች። He rebuked her, but she didn't give up her habit። ልማዷን አልተውም ብላ ነበር። One night she began to slander the Prophet and abuse him። ነቢዩን መሳደብ ትጀምራለች። የልጆቹ እናት፣ የሁለት ልጆች እናት ነች። So he took a dagger, placed it on her belly። ከዛ ወጋት ሆዷ ውስጥ ማለት፣ pressed it and killed her። ከዛ ወግቶ ገደላት። A child who came between her legs was smeared with the blood that was there። ከዛ የሆነ ልጅ ነበር፣ የእሷ ልጅ ማለት ነው። አባትየው ነው የወጋት። ከዛ when the morning came፣ ሲነጋ በነጋታው the Prophet was informed about it። ከዛ ደግሞ ተነገረው። He assembled the people and said፣ ከዛ ደግሞ ሰዎቹን ሰብስቦ አለ፣ "I adjure by Allah the man who has done this action, and I adjure him by my right to him that he should stand up." ከዛ ይህን ያደረገ ሰው መቆም አለበት። Jumping over the neck of the people and trembling, the man stood up። ከዛ ሰውየው ተነሳ ይልና he sat before the Prophet፣ ከነቢዩ ጎን ተቀመጠ። And said አለ፣ "Messenger of Allah, I am her master፣ እኔ የእሷ አለቃ ነኝ። She used to abuse you፣ ትሰድብ ነበር፣ and disparage you. I forbade her፣ ከለከልኳት፣ but she didn't stop፣ አላቆማለች። And I rebuked her፣ እገስጻት ነበር፣ but she didn't abandon her habit፣ ልማዷን አልተው ብላ ነበር። I have two sons like peers from her፣ ሁለት ልጆች ነበረኝ ከሷ፣ and she was my companion. Last night she began to abuse and disparage you። ከዛ ደግሞ ያለፈው ሌሊት ላይ አንተን መስደብ ጀምራ ነበር። So I took a dagger፣ ከዛ ደግሞ አነሳውና መውጊያ ማለት ነው፣ ስለት ነገር፣ put it on her belly፣ ሆዷ ላይ ሰካሁት፣ and pressed it till I kill her ይላል። ከዛ ደግሞ ተጫንኩት እስከምገድላት ድረስ። Thereupon the Prophet said፣ ከዛ ደግሞ ነቢዩ አሉ፣ "Oh be witness፣ ምስክር ሁኑ፣ no retaliation is payable for her blood፣ ምንም አይነት የሚከፈል ነገር የለም ለደሟ ወይም ደግሞ ደሟ ሀላል ነው" ብሎ አንድ ሰውዬ የሁለት ልጆቹን እናት ገሎ ነገር ግን ደሟ ሀላል መሆኑን ይናገራል ማለት ነው ሀዲሱ። እና ቀጥል ኮስት።
አንድ ቆይ ክፈት ውስጥ ይሁን፣ ይሄ አንድ confuse ያደረገኝ ነገር አለ። እርጉዝ ነበረች እንዴ? መጀመሪያ ላይ እስቲ ያለውን አንዴ ነው። ከእግሯ መካከል የወጣ ልጅ ይላል እና እስቲ አንዴ ቆይ ተው አትንቀጥቀጥ አንተ ሰው።
Child who came between her leg የሚለው ነው።
One night she began to slander the Prophet and abuse him. So he took a dagger, placed it on her belly, pressed it, and killed her. A child who came between her legs was smeared with the blood that was there ይላል። So አረብኛውን ቢያነብሉን ጥሩ ነበረ። ምክንያቱም እንግሊዝኛው የሚለው ቃል በቃል ከእግሮቿ መሀል የወጣ ልጅ ነው የሚለው። ከእግር መሀል ልጅ ወጣ ማለት አንደኛው ትርጉም እርጉዝ ናት ማለት ነው። እርጉዝ ናት፣ በዛ በእንትኑ ጫን ሲላት፣ ሆዷን ጫን ሲላት ልጇ ወጣ ነው የሚለው አንደኛው። ሌላው ደግሞ maybe ልጅ ይዛ ከነበር አላውቅም፣ ግን ልጅ ይዛ ከነበር ልጁ የሚጎዳበት ምክንያት የለም እና እርጉዝ ነበረች ማለት ነው። Okay፣ እሱን ላይ ፈልጌ ነው።
Mother tongue ኡን ማየት አለብን።
አዎ ለዛ ነው እናት ቋንቋውን አረብኛውን ቢተረጉሙልን ጥሩ ነበረ።
እርጉዝ ነበረች ሴትየዋ።
እርጉዝ ነበረች። Okay.
ሴትየዋ እርጉዝ ነበረች።
እንደዛ ተብሎ በሲራዎች ላይም በስነ ስርዓት ተቀምጧል። ሴትዮዋ እርጉዝ ነበረች። ሀላል እንደሆነ ደግሞ ሲናገር የሚያብራራበት አለ ሌላ በሰፊው። በጣም ትልቅ ጭካኔን የምንመለከትበት ነገር ነው ይሄ። በጣም የሚገርማችሁ እንደ እስልምና አንድ ፍርድን ለመስጠት የአራት ወንድ ምስክርነት ወይም የስምንት ሴት ምስክርነት ያስፈልጋል። ስምንት ሴት የሚሆንበት ምክንያት ሴት ልጅ እንደ ግማሽ ነው የምትታየው እንደ እስልምና። ስለዚህ የአንድ ወንድ ግማሽ ስለሆነች ሴት እንደ አንድ ወንድ ለመሆን ሁለት መሆን ስላለባት ነው። መሐመድ ግን ያለምንም ምስክር ይቺ ሰው ትሳደብ or like mock ታርግ መሐመድን ምንም ምንም ታርግ ሳይመለከት የዚች ሴት ደም ለአንተ ሀላል ነው ነው የተባለው። እና እርጉዝ የነበረችን ሴት በጩቤ ሆዷን ዘልዝሎ እንትን እስኪል ድረስ push አድርጎ በታች በእግሮቿ መሀል ልጁ እስከሚወጣ ድረስ እንዴት እንደተቀመጠ፣ ከዛም በኋላ ደግሞ አውጥቷት እንዴት እንትን ላይ እንዳስቀመጠ ይናገራል። ሲራ ላይ በሰፊው ተቀምጧል። ስለዚህ እንደዚህ አይነት ተግባራትን የሚያደርግ ሰው እንዴት ፍቅር ነው ልንል እንችላለን? ገና የመጀመሪያውን ሀዲስ ነው የተመለከትነው። By the way እስቲ ፍቅር የሚለውን ነገር ከመሐመድ ጋር አስኪደሽ ንገሪኝ።
እሺ፣ አመሰግናለሁ። ያው ፍቅር ማለት ያነሳችሁት በእርግጥ አልሰማሁም፣ ታች ስለማይሰማኝ ምን እንዳልክ ምናምን አልሰማሁም። እሺ። ታች አይሰማኝም። አዎ፣ ግን እኔ ጥያቄ ስለነበረኝ ነው። ያው እንትናችሁ ሌላ ከሆነ ሌሎች ኡስታዞች ይመልሱላችኋል የበለጠ። ግን ነብስ ሰለም ያው ፍቅር እንደ ነብዩ የሰበከ ስለ ፍቅር የተናገረ የለም እንደማውቀው ማለት ነው። ያነሳችሁትን ግን ስላልሰማሁኝ ቀጥሉና ምናልባት ማውቀው ከሆነ መልስ ነበር፣ ግን አልሰማሁም ታች ስለማይሰማኝ። አመሰግናለሁ።
Okay፣ መልስ ነው የሰጠሽን ወይስ አልገባኝም፣ ግራ ገባኝ። ነቢዩ መሐመድ
የታች አልተሰማኝም። ያነሳኸውን ነገር አልሰማሁም። ግን ያነሳኸው ነገር ጥያቄ ከሆነ ኡስታዞች ምናልባት ከታች ካሉ ይገባሉ፣ ይመልሱልሃል። ግን ይበልጥ ለማወቅ ከሆነ ሄዳችሁ
አሉ። ሶስት ኡስታዞች ይታዩኛል። ሶስት ኡስታዞች ይታዩኛል ከስር። ሶስቱም ኡስታዞች መግባት አይችሉም። ምክንያቱም መጽሐፍታቸውን ስለምናውቀው ገልጠን እያንዳንዱን ነገር
አይ እናንተ በስርዓት ከጠየቃችሁ ይገባሉ። ግን ችግሩ እናንተ ቤት ብዙ አታስወሩም፣ ለዛ ይሆናል።
እስቲ አንቺ አሁን እንግዲህ እያወራሽ አይደለም? እኔ ይኸው በስራ
እኔ ተማሪ ነኝ፣ የምር ለመናገር ተማሪ ነኝ። እኔም ስለ ነፍሰ ሰለም በደንብ ማውራት የምችል ሰው አይደለሁም። ግን እኔ የማውቀውን ልክ መናገር እችላለሁ። ግን እኔ በደንብ ለአንተ ጥያቄ በደንብ አድርጌ መመለስ የምችል አይደለሁም። እኔ ጥያቄ ለመጠየቅ ነበር፣ ከታች comment ላይ topic ምናምን እያሉኝ ነው። እሺ አመሰግናለሁ። ያነሳውን ነገር አልሰማሁም እና
ቆስጠንጢኖስ፣ እሷ ግን እሙ ከመጣች አይቀር እህታችን ለምን አትነግረንም? እኔ አሁን ማወቅ እፈልጋለሁ። እውነቱን ልንገርሽና አሁን ለምሳሌ መሐመድ ፍቅር ናቸው፣ ልጆቻችንን፣ ሚስታችንን እና ቤተሰባችንን ፊዳ እናደርግላቸዋል የሚል ነገር እሰማለሁ ከእናንተ። እና በቃ ብዙ ታሪክም ትናገራላችሁ። ይሄ እኮ የፍቅራቸው እንደዚህ ሆኗል፣ እንደዚህ ስለኛ ሲሉ እንደዚህ ሆኗል፣ ይሄ ነገራቸው የሚል ነገሮች እሰማለሁ ብዙ ጊዜ። እና እነዚህ ነገሮች አንዴ እሙ አንዴ አንዴ
ይቅርታ። አይደለም፣ አይ አይደለም፣ ላወራ አይደለም። Comment ላይ የሚሰደቡ ከሆነ እኔ እወጣለሁኝ፣ አልችልም።
ማን የሚሳደበው?
Comment ኡን Comment ኡን off አድርገው ላድርገው።
Okay ጥሩ።
Comment በቃ off ሆኖልሻል። ቀጥይ።
እሺ፣ so እኔም ከታችም እኮ እኛ ክርስቲያኖችን የአንቺ ወገኖች እየተሳደቡ ነው፣ ግን comment ላይ ቦታ አትስጪ። ምክንያቱም ትልቁን ነገር ድምፅ በድምፅሽ በእውቀት መርታት የምትችይበት ነገርና አጋጣሚው ስላገኘሽ እሱን ተጠቀሚ። እና ለማንኛውም ልመለስ ወደ ጥያቄ። ሰው እስቲ መስረጃ እየሰጠሽ ለምሳሌ ሰሂ የሆኑ ሀዲሶችን እየሰጠሽን እዚህ ላይ እንደዚህ እንደዚህ የነቢዩ መሐመድ ደግነት፣ ርኅራሄ፣ ቸርነት፣ በጎ ማድረግ ሁሉ በዚህ በዚህ ተገልጿል የምትያቸው ካሉ please እስቲ እኔ ማወቅ ስለምፈልግ መስማት ስለምፈልግ እየሰጠሽን እያነበብነው ባየው ደስ ይለኛል። አሁን ያነበብነው ሀዲስ አለ ወይ ድጋሚ አንብብላትና ይሁንዬ እሱን እንዴት እንደምታየው ትንገረንና ከዛ በኋላ ደግሞ የእሷን ትስጠን compare ለማድረግ እንዲመች።
እሺ።
እሺ፣ ያነሳችሁትን አላወቅኩም። ያነበበው ችግር የለውም። ግን
እሺ አንብብልሽና ስሚውና ከዛ አንቺ ደግሞ ተቃራኒ ሀሳብ ካለሽ ታቀርቢለታለሽ። ስላልሰማሹ ስሚው፣ አዲስ ሀሳብ ለመስጠት ይረዳሻል።
ችግር የለም ግን comment ማይከፈት እና ደግሞ ስለ እኔ መጥፎ ነገር እንዳትናገሩ። ማለት እንደዚህ በመከባበር እና ሆነ በፍቅር ነው እንጂ እኔ አልወድም እንደዚህ።
እሙ ምን ሆንሽ እስካሁን? ምን ማን ክፉ ተናገረ?
ኧረ ምን አልተናገራችሁም እኮ፣ ግን እኔ ብዙ ጊዜ ስለምሰማ ነው፣ ውይይቶችን ስለምሰማ አልወድም እንደዚህ ብሽሽቅ ነገር ምናምን።
አዎ አሁን ይኸውልሽ ማንም የተበሻሸቀ የለም። እስካሁን ድረስ በሰላም ነው የምታወሪው። ሰሚራ አንድ mute አድርጊልን please። እስካሁን በይኸው comment ኡም ጠፍቶልሻል። ስለዚህ የምትፈልጊው ነገር ሁሉ እየተሟላ ነው። ከተሟላ ይቀር አጋጣሚውን ተጠቅመሽ የምታውቂውን እስልምናውን አስተምረሽን ሀሳብ ሰተሽን ትወጫለሽ። ምንም ባልተፈጠረ ነገር ተፈጠረ ካልሽ ትክክልም ስለማይሆን ማለት ነው። የሆነ እያንብብላትና ከዚያ ያለፋትን ነገር ከ chapter ከዛ ላይ እዛ ላይ ሀሳብ ትስጥ፣ የእሷንም evidence ታቅርብ።
Okay.
እና ከዛ አንድ ሲጽፍ ታስገባኛለህ።
ኢንሻአላህ።
Comment ኡ ከተዘጋ እንዴት ነው አንድ የምጽፊው? ሙስራ ይዘጋ የሚከፈት ነው እንደምትፈልጊው?
لا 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 لا፣ አሁን ይከፈት እስክመለስ።
እሺ ደርሰሽ ነው።
አመሰግናለሁ።
እሺ።
እሺ የታችን እናመሰግናለን። እስከዛ ድረስ ከሰሚራ ጋር ቀጥሉ። ይቀበሏት ሰሚራ።
ሆነ ቀጥሉ።
እሺ እኔ ማለት የምፈልገው ትክክል ነው ሰው ያደረገው። እኔም እናንተን ባገኛችሁ ማለት ነው በቢላዋ ቁርጥርጥ ነበር ማድረጋችሁ ነቢያችንን ስትሳደቡ እና የተናገረው ሀዲስ እቀበለዋለሁ።
ሰሚራ ትልቅ ቆይ ሰሚራ ትልቁ ላይ ሁኝና ሰሚራ እህቴ ቆይ አንዴ ትልቁ ላይ ሁኝ እህት አለም ደስ እንዲልሽ በደንብ ተደላድረሽ እንድታወሪ በደንብ ሀሳብሽን በደስታ እንድትገልጪ አንደኛ ድምፅሽ እንዲሰማ በደንብ ጠጋ በይ please ወደ ዋይፋዩ።
እያንዳንድሽ
እሺ ሰሚራ እህቴ ከዛ ቀጥይ። አሁን ማለት የምትፈልጊውን ነገር ያነበብነው ነገር ትክክል ነው። አሁን እንደሰማሁሽ ትክክል ነው። እኔም ባገኛችሁ አዎ
እያንዳንዳችሁ እንዳደረገው ነው
ምላሽ
ሀዲሱ ተቀብዬዋለሁ፣ እቀበለዋለሁ። አይሰማም።
ለምንድን ነው የምትቀበይው ሀዲሱ?
ነቢያችንን ሲሳደብ ይሄ ነው ጀዛው። ታውቃለህ፣ መቆረጥ አለበት።
እኛን ሳትቆርጪን እኮ ተቆራረጠ እኮ ድምፅሽ
ዶሮን እየቆረጥኩ
እህቴ። እኛን ለመቁረጥ እኮ መጀመሪያ ድምፅሽን መቆራረጡ ማቆም አለበት።
አንተም ብሎ መዝሙር ቆርጠሃል። አንገትህን ለመቆርጥ ባገኝህ።
እሺ አሃ እሺ ይቀራል ገና እጅ አለ፣ እግሬ አለ፣ ጆሮ አለ፣ አፍንጫ አለ። ትቀጥያለሽ ወይስ አንገት ላይ ነው የምታቆሚው? ድምፅሽን ተቆራርጦ እኛን ልቆራርጣችሁ ያለሽ ድምፅሽን አስተካኪና ከዛ በኋላ መቁረጡን ትደርሽበታለሽ። እኛን ችግር የለውም። መጀመሪያ የተቆራረጠውን ድምፅሽን አስተካኪ። በቆስጠንጢኖስ ድምፅ አይሰማም እንግዲህ።
ያው የእስልምናን ትእዛዝ ሱና ነው እከተላለሁ ተገብራለሁ እያለች ነው ያለችው። በቃ ከዚህ በላይም ማቆየት ያስፈልጋል ይችን ሰው።
አይ እንዳትወጣና guest ላይ ሆነ I think ኮስቲ ኔትወርክ ሲሰራላት ትርገመን እንደሆነ።
አለች አታስወራህም፣ አታስወራህም። ልታወራ ስትሞክር ድምጿ እንትኑ ኔትወርኳ ጥሩ ስላልሆነ ነው።
ትክክል።
እኔስ ወጥታለች። በቃ ቀጥሎ ይቅር።
ካችሁ ልታስፈራሩን እንቆርጣለን እናርዳለን የምትሉ መጀመሪያ የተቆራረጠውን ኔትወርክ አስተካክሉ። የተቆራረጠውን የሚቆራረጠውን ድምጻችሁን መጀመሪያ እሱን ጠግኑ። ከዛ በኋላ እኮ ይደርሳል እኮ፣ ምን የት ሄድባችኋል አለን እኛ። ምክንያቱም እንደዚህ እየተባለ ይኸው ስንት ዘመን አለን። ምንም ፀጉራችንን እየተቆረጥን እንገባለን እንጂ ምንም የተቆረጠ ነገር የለም። እና ኔትወርካችሁን አስተካክሉ፣ ግቡና at least መልእክቱም እንዲደርስ እንደዛ አድርጉ። እሺ። ብችሉ ግን በእውቀት ብታወሩ ጥሩ ነው። ይሄ አርዳሃለው፣ እገልሃለው፣ ቆርጠሃለው እሱ ምንም እውቀት የሚፈልግ ነገር አይደለም። ምንም የሚፈልግ ነገር ወጣ ብለን ዛፍም እንቆርጣለን፣ ችግር የለውም። ዛፍ ለመቁረጥ ምንም አያስፈልግም። ቢላዋ ለማንሳት ምንም እውቀት አያስፈልግም። እውቀት የሚያስፈልገው መጽሐፍ ለማንሳት ነው። ስለዚህ መጽሐፍ ያነሳችሁ ሰዎች፣ መጽሐፍ ማንበብ የምትችሉ፣ በመጽሐፍ መሟገት የምትችሉ ሰዎች፣ ቢላዋ ሳይሆን መጽሐፍ የምታነሱ ሰዎች ካላችሁ ኑና እናውራ። አይ ቢላዋ ነው እኔ የማነሳው ካላችሁ ደግሞ እንግዲህ kitchen አዘጋጅተን እንጠብቃችኋለን። የሚከተፍ ብዙ ብርቱካን አለ፣ ብዙ ቲማቲም አለ፣ ብዙ ሽንኩርት አለ የሚላጥ፣ ታገለግሉናላችሁ። እና please እንደዛ ባይሆን ጥሩ ነው። ራሳችሁንም እምነታችሁንም የምታስገምቱት። Okay፣ የሚገባ ካለ ተቀበሉ። ቆስጠንጢኖስ ይሄ
እሺ ዲያቆን፣ ቃል ያሰማልን። ሚ
ሰማለ።
ጀዛከላ ኸይር ልበል በቃ።
ለው ዲያቆን፣ ሁላችሁንም ሰላም ብያለሁ። መሀል ላይ ትንሽ እረፍት ሳገኝ ነው የገባሁት፣ class ሆኜ ነው። እና አንዳንድ ሀዲሶችን ምናምን እያወጣችሁ ብታሳዩ ጥሩ ነው። አሁን ልጅቷ የተናገረችው ንግግር ምናምን ቁጭ ብሎ በሀዲስ ተጽፎ ተቀምጦ ያሉ ነገሮች ስለሆኑ ይሄ ስሜቷ ብቻ ሳይሆን የጠጣችው መንፈስ የሚያወራው ጭምር ነገር ስለሆነ አሉ ሀዲሳቶች። መሐመድ እጅና እግሮችን እያፈራረቀ ይቆርጥ ነበር። የሰዎችን ዓይን በጋለ ሚስማር ጎልጉሎ ያወጣ ነበር። እዚህ ድረስ ነው ጭካኔው። እና እኛ በክፉ ፋንታ ክፉን አትመልሱ ነበር የተማርነው። የእስልምና አስተምሮ ደግሞ ተቃራኒ ሆነ፣ ከክፋትም የባሰው ክፋት ሆነ እና ሰዎች እንደዚህ አድርጎ ከነነፍሳቸው በረሃ ላይ ይመጣል። Especially ደግሞ የነዚህ ዋሃብያ ምናምን የሚባሉት የእነሱን አስተምሮ መጽሐፎችን ስናይ ደግሞ የእነሱን እምነት የማይከተል ጭንቅላቱን እየቆረጡ ገንዳ ውስጥ መጣል ምናምን የተለያዩ በጣም አስቀያሚ አስቀያሚ አስተምሮቶች አሉ እስልምና ውስጥና ከተቻለ እነዚህን እንትን ብትሉ፣ ዮኒም ስላለ ብታሳዩ፣ እኔ ደግሞ ስጨርስ class ኤን በተቻለኝ አቅም ከፍቼ አሳያለሁ። ለዛ ነው ቺል ላውራ ብዬ ነው ባገኘኋት አጋጣሚ ዲያቆንዬ።
አሁን ብሩኬ ያለው ሀዲስ ነው። ሳሂህ አልቡካሪ 5686 ላይ የሚገኝ ሀዲስ ነው። ምን ይላል መሰላችሁ? Narrated አነስ ይላል። አነስ እንደዘገበው "The climate of Medina didn't suit some people" ይላል። ለአንዳንድ ሰዎች የመዲና አየር አልተመቻቸውም ነበር። So the Prophet ordered them to follow his shepherd፣ ነቢዩ አዘዛቸው ምን እረኛውን እንዲከተሉ፣ የነቢዩን እረኛ። ከዛ
የሆነ ሰው ቪዲዮ ከፍቶብሃል። ቆስጠንጢኖስ፣ ያው ቪዲዮ ተቆጣጠሩ ቤትን።
Okay፣ አይ ችግር የለውም። እሺ ቀጥሉ።
ቀጥል ዮኒ።
The climate of Medina didn't suit some people ይላል። ለአንዳንድ ሰዎች የመዲና አየር አልተመቻቸውም። So the Prophet ordered them to follow his shepherd፣ የእሱን እረኛ የነቢዩ ማለት ነው እንዲከተሉ አዘዛቸው። His camels እና ደግሞ ግመሎችን and drink their milk and urine as medicine፣ እንደ መድኃኒት የእነሱን ሽንትና ወተት እንዲጠጡ እንደ መድኃኒት። So they followed the shepherd ይላል። እረኛውን ተከተሉ ሰዎቹ፣ that is the camel, and drank their milk and urine፣ ከዛ ደግሞ የ camel ኡን የግመሉን ሽንትና ወተት ጠጡ። Till their bodies became healthy፣ ሰውነታቸው ጤነኛ እስከሚሆን ድረስ። Then they killed the shepherd፣ ከዛ እረኛውን ገደሉ። And drove away the camels፣ ከዛ ደግሞ ግመሉን ይዘው ሄዱ። When the news reached the Prophet፣ ምንድነው ዜናው ነቢዩ ጋር ሲደርስ he sent some people in their pursuit፣ ከዛ ደግሞ ሰዎችን ላከ እንዲያዙ። When they were brought፣ ከዛ ወደ ነቢዩ ሲመጡ he cut their hands፣ እጃቸውን ቆረጠ፣ and feet፣ ከዛ እግራቸውን ቆረጠ፣ and their eyes were branded with heated pieces of iron፣ በጋለ ብረት አይናቸውን ጎለጎለው ወይም ደግሞ ወጋው ብሎ ይናገራልና ይሄን ኃይል ጭካኔ ማን ነው እያደረገው? ነቢዩ ነው እያደረገው፣ በሰው አይደለም። He cut their hands ነው የሚለው and feets፣ እጃቸውን እግራቸውን፣ and their eyes were branded with heated pieces of iron፣ በጋለ ብረትም አይናቸው ውስጥ እንዳስገባ እንደከተተ ሳሂህ ቡካሪ 5686 ላይ ይናገራል ማለት ነው ሀዲሱ። ስለሆነ እንግዲህ ነቢዩ
I think እንደዚህ አይነት ሀሳብ ያለው ቁርአን የሆነ ካልተሳሳትኩ
ያ ሱራ ያ ሱራ 5 አያ 33 ላይ ሱራ 5 አያ 33 ላይ ምን ይላል መሰላችሁ?
እስቲ አንብብልን እስኪ።
የእነዚህ አላህና መልእክተኛውን የሚዋጉ ይላል። Which means እኛ ለምን አላህን በአካል አግኝተን ሳይሆን በትምህርት ስለ ትምህርትም ስለሚያወራ የሚዋጉ በምድር ላይ ለማጥፋት የሚተጉ ሰዎች ይላል። እኛ ማለት ነው። ቅጣት መግደል ወይም መስቀል ወይም እጆቻቸውንና እግሮቻቸውን በማፈራረቅ መቁረጥ ወይም ከሀገር ማባረር ብሎ ይናገራል። ምን እጆቻቸውንና እግሮቻቸውን በማፈራረቅ መቁረጥ ብሎ ይናገራል ዲያቆን።
እኔ የሚገቡ ሙስሊም ወገኖች ካሉ አንደኛ ማስረጃ እያዩ ዋሽተሃል ካሉ ቁርአኑን ነው ዋሽተሃል እያሉ ያሉት። አሁን የገለጠላችሁ ቁርአን ነው። እጃችሁ ላለው ቁርአን የምትቀሩት ቁርአን ነው። ሰው ቁርአናችሁን እያነበበ ዋሽተሃል ካላችሁ ቁርአኑን ነው እየተሳደባችሁ ያላችሁት። By the way ቁርአኑን እኔ ሕሊናዬ ስለማይቀበለው ዋሽተኸኛል እያላችሁ ነው። ምክንያቱም ቁርአኑን አሁን ከፍቶ ያነበበላችሁ ምን ልትሉ ነው? እኔ እኮ አይገባኝም። So ቁርአን አንብቦላችኋል፣ የቡካሪ ሐዲስ አንብቦላችኋል። So ግባ ማሜ ግባና አስረዳን። Maybe miss ያደረገው ነገር ካለ እሱ ዮኒ ሲያነብ የረሳው ወይም እንትን ያለው ነገር ግባና አስረዳ። አሁን እኛ ያነሳነው ምንድን ነው? ብዙ ጊዜ ነቢያችሁ መሐመድ ፍቅር ናቸው፣ እንዲህ ናቸው፣ እንዲህ ናቸው፣ ልጄን ሚስቴን ፊዳ አረግልሃለሁ፣ መስዋዕት አረግልሃለሁ። ብዙ ኡስታዞችም እያለቀሱ በቃ እንዲህ ናቸው እኮ መሐመድ ሲሉ እሰማለሁ። እስቲ ግቡና ብታሳዩ እኔ ማወቅ እፈልጋለሁ። እውነቱን ለመናገር በጣም ማወቅ እፈልጋለሁ። በተለይ መረጃ እየሰጣችሁኝ ከሀዲስም ካለ ምንም ካለ እየሰጣችሁኝ ይሄ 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 የምትሉት ካለ። እስካሁን የተነበቡት ግን እንዴት ታዩታላችሁ? እስካሁን የተነበቡት ሁለት ሀዲሶችና የቁርአኑን ክፍል እንዴት ነው የምታዩት? ክርስቲያኖችን የሚዋጉ ሲባል by the way በጦርነት ብቻ አይደለም። በጦርነት ብቻ ሳይሆን በትምህርት፣ አሁን እኛ በትምህርት እየተዋጋናችሁ ነው አይደለም? So ትምህርታችሁን ለምንቃወም ሰዎች፣ መልእክተኛውንና አላህን ለምንቃወም ሰዎች ቅጣቱ እጅ እግር መቁረጥ፣ እያፈራረቁ መቁረጥ፣ መስቀል፣ ቅድም እንዳያችሁት ዓይንን በጋለ ብረት ነው እንደዚህ ማውጣት፣ ማሳወር፣ እንደዚህ ማህፀን ላይ ሹል ነገር ሰክቶ ጫን ብሎ መግደል ልጁ እስኪወጣ ድረስ ልጁንም እንደዚህ የሚሉ ነገሮች እንዴት ነው የምታዩት? አንዷ እህታችሁ ገብታ ትክክል ነው እኔም ብኖር አንተን አለችኝ፣ እኔንም እዚህ ያሉትን ወንድሞቼ ሁላችሁም እንደዚህ ነበር ማረጋችሁ፣ ትክክል ነው፣ ይሄ ሱናዬ ነው የምከተለው ነው አለች። እሺ ራፊ አትቅጠፍ እያለ ነው። ና ግባ። እሺ ራፊ ወንድሜ ግባ እስቲ ወንድም አለ። ቀጠፍክ ለማለትም እኮ ገብቶ ይሄን ነው የቀጠፍኩ ማለት ያስፈልጋል እኮ። ቀጠፍክ፣ ቅጠል ነው የቀጠፍኩት፣ ቄጤማ ነው የቀጠፍኩት፣ ምንድን ነው? ሰው ግባና ያው እስካሁን በማስረጃ አሳይተናል።
ሱናን ናሳይ 4059 ላይ ምን ይላል? ኢብን አባስ said ይላል። ኢብን አባስ እንዳለው the messenger of Allah said፣ የአላህ መልእክተኛ አለ፣ whoever changes his religion, kill him ይላል። ማንም እምነቱን ቢቀይር ግደለው ይልና ከዛ እዚሁ አንድ ሀዲስ ወደ ጎን ስትሄዱ ይህንኑ ሲተገብሩ ታያላችሁ ማለት ነው። ይኸው "It was narrated from ኢክሪማ" ይላል። ኢክሪማ እንደዘገበው "Some people apostatized about accepting Islam" ይላል፣ "and Ali burned them with fire"። ከእስልምና ወጡ። ከዛ አሊ ደግሞ አቃጠላቸው። ኢብን አባስ said፣ ኢብን አባስ እንዳለው "If it had been me፣ እኔ ብሆን ኖሮ፣ I would not have burned them፣ እነሱን አላቃጥልም ነበር። The messenger of Allah said፣ የአላህ መልእክተኛ አለ፣ no one should be punished with the punishment of Allah፣ ማንም በአላህ ቅጣት መቀጣት የለበትም። If it had been me፣ እኔ ብሆን ኖሮ፣ I would have killed them፣ እገላቸው ነበር። For the messenger of Allah said፣ የአላህ መልእክተኛ አለ፣ whoever changes his religion, kill him ብሎ እዚሁ በዚሁ ሲተገብሩት ታያላችሁ ማለት ነው የሙሐመድ ሷሃቦች። እና ይሄም መመለስ የሚችል አንስተናል። እንደዛውም ከሀዲስም ውጭ ቁርአንም አንስተናልና ሙስሊሙ ካላችሁ መቀጠል ትችላላችሁ።
እሺ።
አያውን ንገረኝ።
ሱራ 5 ሱረቱ አልማኢዳ አያ 33 ላይ የእነዚህ አላህና መልእክተኛውን የሚዋጉ በምድር ላይ ለማጥፋት የሚተጉ ሰዎች ቅጣት መግደል ወይም መሰቀል ወይም እጆቻቸውንና እግሮቻቸውን በማፈራረቅ መቁረጥ ወይም ከሀገር ማባረር ነው። ይህ በእነሱ በቅርቢቱ ዓለም ውርደት ነው፣ በመጨረሻይቱም ለእነርሱ ከባድ ቅጣት አላቸው ይላል። ያው ሱራ 5 የማዕድ ምዕራፍ አያ 33።
እና እኮ ከመጀመሪያ አንብበኸዋል፣ ከላይ ጀምረህ አንብበኸዋል። ምን እንደሚል ምናምን እንትኑን ይሄ እንትኑ ምክንያቱ እንዴት እንደነበር
ቁጥር 32
ምንድን ነው ምክንያቱ?
ምናምን ታውቃለህ? መጀመሪያ
ምንድን ነው ምክንያቱ? የፈለገ ምክንያት ቢሆን እጅና እግር ትቆራርጫለሽ?
ከላይ አንብበኸዋል? እ?
እጅና እግር መቆራረጥ፣ እያፈራረቁ መቆራረጥ።
ቆይ፣ እንትኑ አየውን አላስታውስኩትም። ቆይ አንዴ አየዋለሁ ወይ ተመልሼ እመጣለሁ። እሺ ትንሽ ከቆያችሁ ተመልሼ እመጣለሁ። ስራ ላይ ስለሆንኩ ነው የምር።
Okay፣ እሺ።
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 አመሰግናለሁ። ግን ያው እንትን ነው ማለት ይሄ ከካህዲዎች ያለው ነገር ከሆነ አይቼው እመለሳለሁ።
እሙስራ እሙስራ በቃ እንደሱ ይቻልሻል።
እሺ ትንሽ
አንብበሽው አጥንተሽው ነይ።
ግን ያው ሙስሊሞች መሐመድን አዛኝ ከማለታቸው የተነሳ ልክ ቁርአኑ ሲከፈት ቢስሚላሂ አራህማን ራሂም የሚለው አለ አይደል? ይሄ አሁን የአላህ ስም ነው የሚሉት። ግን ተፍሲሮቹ ሲነበቡ አራሂም የተባለው መሐመድ ነው ብለው ያስቀምጣሉ። ጭራሽ ከአላህ ጋር አገጣጥመውት ማለት ነው። አራህማን የተባለው አላህ ነው፣ አራሂም የተባለው መሐመድ ነው ብለው የዚህን ያህል ነው እዝነቱን የመሐመድን አዛኝነት even ከአላህ ጎን ለጎን አስታከው። አሁን ግልጽ ሽርክ ነው እንግዲህ ለነሱ ሽርክ ምን እንደሆነ ባይገባኝም እንደዚህ ብለው የሚያስቡት ሰውዬ እኔ አሁን አላቅም። የድሮ ሸዋ ዳቦ ግን ከላዩ ፏ ምናምን ብሎ ውስጡ ባዶ የሆነ ይሄ ነው የተገነባው ሰዎቹ በሙስሊሞች ልብ ላይ የተገነባው ስብዕና almost ይሄ ነው። በቃ ውስጡ ሲገባ ባዶ የሆነ አስተምሮችን ነው እያየን ያለ ነው። ገርማችሁ ልክ ተቆጣጥረውት ከተቆጣጠሩ በኋላ ይሄ ትላንት ያየነው አንደኛው ጸሐፊ የነበረው ከፈጣሪዎች ሁሉ በላጭ የሚለው ላቀ የሚለው ሰውዬ እሱ ክዷል የሌለ መጽሐፉ ላይ ያ እና እሱ ሰውዬ ከካደ በኋላ ሄዶ እዛ ነበር የተቀላቀለው። እና ልክ ሲቆጣጠሩ ነው የገደሉትን ገለው የተማረኩትን ይዘው ነው። ይሄ ሰውዬ ከተማረኩት መሀል ነበር እና መሐመድ በጥሱልኝ አንገቱን ምናምን ሲል ነው ዑመር ቆይ ቆይ እድል እንስጠው፣ የሚመለስ ከሆነ ንስሐ የሚገባ ከሆነ እድል እንስጠው ተብሎ ሶስት ጊዜ ትመለሳለህ ተብሎ ሲጠየቅ ሶስት ጊዜም አልመለስም ብሎ ነው መጨረሻ ላይ በአራተኛው እመለሳለሁ በቃ ምናምን ብሎ ያው ግዴታ ሆኖበት አንገቱ ላይ ሰይፍ ተደርጎ ማለት ነው። ከዛ ተቀበለ እና እንዲሁም ከሄደ በኋላ ምንድን ነው ያለው? እንዴት ሶስት ጊዜ አንገቱን እየነቀነቀ አልመለስም ሲል እንዴት ዝም ትሉታላችሁ ወይ? እንዴት አገሉትም ነበር ሲል እንደኛ በምን አወቅን አንተ እንዲገደል መፈለግን እኮ አላወቅንም፣ ወይ በአይንህ ብትጠቅሰን ኖሮ እንገለው ነበር ሲል አይ ለነብይ በአይን መጣቀስ አልተፈቀደም የሚል መልስ ነው የመለሰለት መሐመድ። እና ይሄ በፍጹም ከእውነት የራቀ ውሸት ነው። ሙስሊሞች እኛ በመጽሐፍ እናንተ ለምን ነው የምትዋሹት? በእስልምና ላይ አትቅጠፉ። ድምፁ ይረብሻል እንደ እኔ ጋር?
አይ ጥሩ ነው ብሩኬ፣ አሪፍ ነው።
አይረብሽም ቡራ፣ አይረብሽም።
ይህ መረጃ ብቻ ነው ማየት የምንፈልገው፣ እያነቡ የገቡትን።
አሁን እኮ ቡራ እያጠፋ ነው። እሱ ሊያመጣልን ቡራ ጨረሰው።
ቡራ ቡራም ቦረቦ ነው። በጥቂቱ ነው ለነገሩ የተናገረው።
ሌላ ታሪክ ያ ሌላ ታሪክ አለ by the way ከዚህ ጉዳይ ጋር። አሁን ይሄ ሃይማኖታዊ ጉዳይ ነው። Okay ሰውየው በቃ ክዷል። ስለዚህ በእነሱ አስተምሮ ደግሞ የካደ ምናምን ቅድም የመጡትን ትዕዛዞች አይተናል። Normally በ social life ስ ለምሳሌ አንድ ሰው ተነስና ሱቅ ሂድ ብሎ ቢልክህ እና አይ ደክሞኛል ብትለው ይሄ ሃይማኖታዊ ጉዳይ አይደለም፣ social life ነው። ለምሳሌ ጎረቤታሞች ቢጣሉ ታሪኩ አለ ሱረቱ ኒሳ ቁጥር 65 ላይ ተፍሲሩን ማንም ሰው አውጥቶ ከፍቶ ማየት ይችላል። ሁለት ሰዎች በመስኖ ውሃ ይጣላሉ። ስለዚህ ፍርድ እንዲያገኙ ዳኝነት ፍለጋ እሱ ጋር ይሄዳሉ ማለት ነው። So ከሁለቱ ሰዎች መካከል አንደኛው cousin ኑ ነው፣ ያጎቱ ልጅ ነው። So ውሃውን አንተ ቀድመህ አትክልቶችን አንተ አጠጣና ከዛ በኋላ ለእሱ አሳልፈህ ስጠው ይለዋል። ሁለቱም አማኞች ናቸው። አሳልፈህ ለእሱ ስጠው፣ መጀመሪያ ግን አንተ አጠጣ ብሎ ሲል ሰውየው በዚህ ፍርድ አልተስማማም። ለምን? እሱ ዘመድ ስለሆነ ለእሱ አዳልተህ ነው ወይ? በቅን ፍርድ ፍረድልን፣ እኩል ፍረድልን ሲለው ቀጥታ ፊቱ ተቀያየረ ነው የሚለው። ፊቱ ምንድነው? ቲማቲም መሰለ፣ ፊቱ ተቀየረ። እንዲያውም ወደ አንተ አያልፍም አለው። ጠጥቶ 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 ከጠገበ በኋላ እንደዛ ከሆነ መጨረሻ ላይ ይሆናል እንጂ እንዲያውም ጭራሽ ለአንተም አያልፍም አይሰጥም ሲለው ይህ ሰው በቃ እሱ ፍርድ ካልሰጠኝ አቡበከር ጋር ልሂድ ይልና አቡበከር ጋር ይሄዳል። የተሻለ መስሎት ማለት ነው። አቡበከር ምን አቅም አለው? እሱ ጋር ሲሄድ ኦኦ ይሄማ ከሳቸው ከመጣ እኔ ምን አደርጋለሁ፣ በላንተም ካልሰጠህ መልስ ይልና ዑመር ጋር ይሄዳል።
ዑመር ጭራሽ ሲሰማ ምንድን ያደረገው? ሰይፉን ከቤቱ ይዞ ወጥቶ የሰውየውን አንገት ቆረጠው ይላል። ከዛ በኋላ የቁርአኑ አንቀጽ ወረደ። እሱ ከፈረደ በኋላ ለእናንተ ምንም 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 መንገድ የላችሁም የሚል አንቀጽ ወረደ ማለት ነው። አይታችሁታል። ጭራሽ አንቀጽ ወረደ ሰውየው ከተገደለ በኋላ። ከእምነቱ አልካደም፣ መሐመድን አላጥላላም። ፍርዱ ግን ቅን ፍርድ ስለነበር ይግባኝ ጠየቀ ነው። በዘመኑ ቋንቋ ይግባኝ ነው የጠየቀው የሰውዬ። እንዴት ይግባኝ ትጠይቃለህ? አንገቱ ተቆርጦ ተገሏል። ተፍሲሩ መጽሐፋቸው ላይ አለ እና ይህን ይህን አውጥታችሁ አሳዩት፣ ሌላ ታሪክ ከምትነግሩ። ቀጥሉ።
ቡራ ባምቢ ለምንድን ነው ግን ዝም ያለው? ወይስ ያንተን እየሰማ ነው? አልገባኝም።
ኢብኑ ከቲር እኮ እሱን ለማጥላላት የተነሳ ሰው እኮ ነው። ኢብኑ ከቲር እስልምናን ለማጥላላት ከተነሱ ጸሐፊዎች መካከል አንዱ ስለሆነ ምን አገባው እሱ።
ተውራትና ኦሪት አንድ ነው ብለኛል እና ቅድም ተውራት የተባለ መጽሐፍ ለማን የተሰጠው ባቢ?
ይኸውልህ ማን ነው የጻፈው? ተናገር።
ተውራት የተባለ መጽሐፍ ለየትኛው ነብይ ነው የተሰጠው? እሱም መልስልኝ። ለየትኛው ነብይ ነው የተሰጠው?
ማን እንደጻፈው ተናገር። አሁን ጥያቄ ተጠያየቅን እኮ አይደል? ያን ስመልስ ይሄን ትመልሳለህ።
ለማን ነው የተሰጠው? ተውራት የተባለ መጽሐፍ ለየትኛው ነብይ ነው የተሰጠው? መልስ ባቢ።
ምን እያወራ ነው? ማን እንደጻፈው ተናገር ስትባል ወደ
ተውራት የተባለ መጽሐፍ ለማን ነው የተሰጠው? መልስልኝ። እሱ
መልሳለሁ ብለህ ነበር እኮ ማን እንደጻፈው።
Brother፣ ተውራት የተባለ መጽሐፍ ቅድም ኦሪት ከኦሪት ጋር ተመሳሳይ አንድ ነው፣ ራሱ ኦሪት ነው ተውራት ስላልክ ተውራት የተባለ መጽሐፍ ለማን የተሰጠው? እሱ መልስ።
ነገርኩህ እኮ ኦሪትና ተውራት የሚባለው ኦሪትም አልከው ተውራትም ተባለ
ተውራት እሺ፣ ኦሪትና ተውራት አንድ ነው ብላል ቅድም። መልካም እሺ፣ አንድ ነው ስላልክ በቃ ቆይ አንዴ እንግባባ።
እንግባባለን። ኦሪት No አንድ ነው ስል እኮ ይዘቱ ምን አለ?
እሺ፣ ተውራት የተባለ መጽሐፍ ለማን ነው የተሰጠው?
በቃ ስማቸው እንደዛ ተብሎ ይጠራል።
Bro፣ ተውራት የተባለ መጽሐፍ ለማን የተሰጠው? ለየትኛው ነብይ ነው የተሰጠው?
ለሙሴ።
እስቲ ማስረጃ አምጣ አንተ ከቁርአን ለሙሴ ተውራት የተባለ መጽሐፍ ተሰጠ የሚል አምጣ። አንድ ማስረጃ፣ አንድ አያ አምጣ። ለሙሴ ተውራትን ሰጠው የሚል።
አሁን አንተ ኦሪትን ማን እንደጻፈው ላለመናገር ነው አፈርተህ
ተውራትን ለሙሳ ሰጠው ወይም ለሙሴ ሰጠው ያለበትን አንድ የቁርአን አያሳየኝ።
ላበላበው
አላህ አይ ቅዘናም እንዳንተ ሰውዬ ነኝ እንደ እኔ ላበላብም ሆኖ ከዘጠኝ ሴቶች ጋር አልዳራም እኔ።
አልበዋል እና ተናገራ። ማን እንደጻፈው ተናገር።
እሺ አሁን ቶሎ በልና አሁን አሁን ቶሎ በልና አንተ ስማኝ አንዴ።
ሙሴ ጻፈው ልትል ነው። ተውራት ላይ ሙሴ ከጻፈው የሙሴ አሟሟት እየተጻፈ ነው ያለው። ሙሴ የሞተበትን የተቀበረበትን እንዴት እሱ ሊጽፍ ይችላል?
አንዴ ዝም በል አጩ እንደ ሌሎቹ እኔ ዝም የምል እንዳይመስልህ። አሁን ተረጋጋ አንዴ።
ወረኛ አሁን ባይሆን ሂድና
ከጅምሩ ተውራት የተባለ መጽሐፍ አብዱል ተረጋጋ፣ ድንጋይ ራስ።
ይኸውልህ 19ኛ እንትን ዋሂድ እያስተማረ ነው ሙቃረና ንጽጽር እያስተማረ ነው።
ተውራት የተባለ መጽሐፍ ለመሐመድ ቆይ ስማኝ አንዴ። ተውራት የተባለ መጽሐፍ ለሙሴ እንደተሰጠ ማስረጃ አምጣ።
በ fake account ገባና ገብተህ ተምረና እዚህ ቁጭ ብለህ ከማስተማር
የወይድ ፓንት ነህ እንዴ አንተ brother? የእሱ ፓንት ነህ መሰለኝ። ዝም ብለህ ከስሩ አልውጣ እያልክ ነውና ተረጋጋ እንዴ። ለጠየኩ ጥያቄ መልስ ስጠኝ።
ሂድና ይኸውልህ ሂድና ተመዝገብና ሙቃረና ተማር።
ተውራት የተባለ መጽሐፍ ለሙሴ እንደተሰጠ ማስረጃ አምጣ። ቶሎ በል። ተውራት የተባለ መጽሐፍ ለሙሴ እንደተሰጠ ማስረጃ አምጣ።
አንተ ሙሴ እንደጻፈው ማስረጃ አምጣ። ሙሴ ጻፈው ብለህ እንኳን መናገር አትችልም።
እኔ እሰጥሃለሁ፣ ችግር የለውም። አንተ ማስረጃ አምጣ።
ሙሴ እንደጻፈው መናገር አትችልም።
ተውራት የተባለ መጽሐፍ ከጅምሩ ለሙሴ እንደተሰጠ ማስረጃ አምጣ አንተ።
ሙሴ ሙሴ።